በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ በዓለም ዙሪያ የምትገኙ የማይቶት ሚዲያ ተከታታዮች እንደምን ከረማችሁ? እንደምን ሰነበታችሁ? ምሕረቱ የማያልቅበት የዘመናት ጌታ፣ የመጽናናት አባት፣ የርኅራኄ ሁሉ ባለቤት የአምላካችን ስም ዛሬም ዘወትርም የተመሰገነ ይሁን። የእናቱ የእናታችን የቅድስተ ቅዱሳን የድንግል ማርያም የቅዱሳን ባለሟል አገልጋዮቹ ሁሉ ስማቸው በሁላችንም አንደበት የከበረ የተመሰገነ ይሁን። ዛሬ እንደ እግዚአብሔር አምላካችን ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ አምላካችን ከሚነደው ከእቶኑ እሳት ያድነናል የሚል ይሆናል። ትንቢተ ዳንኤል ምዕራፍ 3 ከቁጥር 17 ላይ የምናገኘው ኃይለ ቃል ነው። ይህንን ቃል የተናገሩ ሃይማኖታቸውን የመሰከሩ በባዕድ አገር የሚኖሩ እግዚአብሔርን የሚያመልኩ እግዚአብሔርም የሚወዳቸው እነርሱም እግዚአብሔርን የሚወዱ በእውነት በእግዚአብሔር የሚታመኑ ሶስት ወጣቶች ናቸው። እነዚህ ወጣቶች ዕብራውያን ሲሆኑ ስማቸው አናንያ፣ አዛርያ፣ ሚሳኤል ይባላል። ይህንን የምስክርነት ቃል የሰጡት ግን በኢየሩሳሌም በሀገራቸው በይሁዳ አይደለም። በባዕድ ሀገር፣ በምርኮ ሀገር፣ በባቢሎን አውራጃ በዱራ ሜዳ ላይ ነው። እነዚህ ወጣቶች በምርኮ እስራኤላውያን ሲማረኩ ተማርኮ ወደ ባቢሎን የወረዱ ናቸው። እግዚአብሔር ግን በምርኮ ሀገርም በራስ ሀገርም በደስታ ቤትም በሐዘን ቤትም አለና እግዚአብሔር ሰው እግዚአብሔርን የሚያመልክ ከሆነ፣ ሰው ለእግዚአብሔርና ለሕጉ የሚታዘዝ ከሆነ እግዚአብሔር በሁሉም ቦታ በምሕረቱ በጸጋው በረድኤቱ አይለየውም። እነዚህም ወጣቶች በእግዚአብሔር የሚታመኑ እውነተኛ የሃይማኖት ሰዎች እውነተኛ የእግዚአብሔር ልጆች ስለሆኑ በተማረኩበት በባቢሎን በናቡከደነጾር በንጉሱ ፊት ክብርና ሞገስ ናቸው። ንጉሱ የሚቀልባቸው የሚንከባከባቸው ጠቢባን፣ ቃላተኞች፣ አስማተኞች ነበሩት። በንጉሱ ችግር ጊዜ ችግሩን የሚፈቱለት፣ በጥበብ የሚመክሩት፣ ችግሩን የሚያቃልሉለት ናቸው። እነዚህ ሕፃናት እነዚህ ወጣቶች ከነዚያ ከባቢሎን ጠቢባን ከቃላተኞቹ፣ ከአስማተኞቹ፣ ከጥበበኞቹ ሁሉ የበለጠ ጥበብን እግዚአብሔር ሰጥቷቸዋል። ነቢዩ ዳንኤልን ጨምሮ የእግዚአብሔር ጸጋ በረከት ጥበብ ስለተገለጠላቸው ንጉሱ ፊት ክብርና ሞገስ ሆኗቸው እግዚአብሔር እነዚህም ወጣቶች በባቢሎን አውራጃዎች ላይ ተሹመዋል። በዚህ ከለዳውያኑ አልተደሰቱም። እንዴት ምርኮኞች፣ እንዴት መጻተኞች በእኛ ላይ ስልጣን ይኖራቸዋል፣ እንዴት በእኛ ላይ ይሾማሉ ብለው በንጉሱም በልጆቹም ላይ ያንጎራጉሩ ነበር። ሁልጊዜ ነገር ይሰራሉ ከእግዚአብሔር ከንጉሱ ጋር ለማጣላት። እነዚህ ወጣቶች ወይ ከንጉስ ጋር ወይ ከእግዚአብሔር ጋር መጣላት እንዳለባቸው አስበዋል። የሃይማኖት ጥንካሬያቸውን ስላዩ፣ እግዚአብሔርን እንደማይተዉ ስላዩ እነሱን የሚያጠምዱበትን ክፉ ነገር ይፈልጉ ነበር። ዛሬም በዓለማችን ላይ ክፉዎች አሉ። ሰውን ከሰው የሚያጋጩ፣ ሰውን ከስራው የሚያፈናቅሉ፣ ሰውን ከጎረቤት ጋር የሚያጣሉ፣ እናትና ልጅን ባልና ሚስትን የሚያለያዩ ብዙ የአእምሮ በሽተኞች የሆኑ ሐሳበ ስንኩላን አሉ። እነዚህም አሰቡ አሰቡና ንጉሱን እንዲህ አሉት፣ ንጉሥ ሆይ 1000 ዓመት ንገስ፣ ያ በራእይ አይተው የነበረውን ያን የወርቁን ምስል ለምን ሰርተ ለምን አንሰግድለትም? አምላክ ለምን አናደርገውም? ማለት ያሰቡት አላቸው። እነሱ ለጣዖት የማይሰግዱት ሰዎች በዚህ ከንጉሱ እንደሚያጣሉ ያውቃሉና ንጉሱም ተስማምቶ ቁመቱ 60 ክንድ ወርዱም 6 ክንድ የሆነ የወርቅ ምስል አሰርቶ በዱራ ሜዳ በአውራጃ በባቢሎን አውራጃ በዱራ ሜዳ ላይ አቆመው። ይሄንን ግዙፍ የወርቅ ምስል ካሰራ በኋላ ምርቃት እንዲደረግለት በዓል አዘጋጀለት ንጉሱ። ዛሬ ክርስቲያናዊ ንጉስ ቤተ ክርስቲያን ሰርቶ አንጾ ድግስ ደግሶ ሕዝበ ክርስቲያኑን ካህናቱን ጠርቶ ቤተ መቅደሱን ቤተ እግዚአብሔር እንደሚያስመርቅ እንደ ጥንቶቹ እንደ ነገስታቱ እንደ ደጋጎቹ ኢትዮጵያውያን ያንን እሱም ደግሞ ያንን ጣዖቱን ሊያስመርቅ ድግስ ደገሰ። ግን አንድ አስገራሚ ነገር አለ። በጣዖቱ በቆመበት በዛ በዱራ ሜዳ እዛው አካባቢ ታላቅ የእሳት ምድጃ እንዲዘጋጅና እሳት እዛ ላይ እንዲነድ አደረገ። ህዝቡም እንዲጠራ መኳንንቱ፣ ሹማምንቱ፣ ጠቢባኑ፣ ወዛይዝርቱ ሁሉም እንዲጠሩ ለበዓሉ ንጉሱ ካደረገ በኋላ እንዲህ ብሎ አዋጅ አስነገረ። ሁሉም በምስሉ ፊት ቆመ። ለምርቃቱ የመጣ ሁሉ ምስሉን ከቦ በዙሪያው፣ እኛ ዛሬ ቤተክርስቲያን ከበን እንደምንቆም በዙሪያው ቆሙ። ያን ጊዜ አዋጅ ነጋሪው ወይም ፕሮግራም መሪው እንዲህ ብሎ አወጀ። ወገኖችና አሕዛብ በልዩ ልዩ ቋንቋ የምትናገሩ ሁሉ ንጉሱ እንዲህ የሚል አዋጅ አውጇልና እንድታደርጉት የመሰንቆን፣ የዋሽንትን፣ የበገናን፣ የክራርን፣ የእምቢልታን፣ የዘፈንን ሁሉ ድምፅ በሰማችሁ ጊዜ ሁላችሁም ወድቃችሁ ንጉሱ ናቡከደነጾር ላቆመው ለወርቁ ምስል ስገዱ፣ ለእርሱም ተገዙ። ይህን የማያደርግ ቢኖር በዚህ በሚነደው በእቶኑ ምድጃ እሳት ውስጥ ተጥሎ ይቃጠላል፣ ቤቱም የጉድፍ መጣያ ይሆናል ብሎ አዋጅ ነገረ። ያን ጊዜ ዘፈኑ ተሰማ፣ ተደመጠ። እምቢልታው፣ መሰንቆ፣ ክራሩ፣ ዋሽንቱ፣ ዘፋኞቹ ሁሉ ድምፅ ባሰሙ ጊዜ በዚያ ዙሪያ የተሰበሰበው ሁሉ በግንባሩ ተደፍቶ ወድቆ ንጉሱ ላቆመው ለጣዖቱ ለወርቁ ምስል ሰገዱ። እንዲህ እየተደረገ የጣዖቱ በዓል እየተከበረ እያለ ነገረኞች ከለዳውያን መጡ። ነገር የሚሰሩ ሴረኞች መጡ። የተሳካላቸው መሰላቸው። በዚህ ሁሉ በዓል ያልተሳተፉ፣ ወደ በዓሉ ያልመጡ፣ ለጣዖቱ ያልሰገዱ ለካ ሰዎች ነበሩ፣ ይከታተሏቸዋልና። አናንያ፣ አዛርያ፣ ሚሳኤል የሚባሉት እነዚህ ሶስቱ ሕፃናት አልመጡም ወደ በዓሉ። ንጉሥ ሆይ 1000 ዓመት ንገስ አሉት። አንተ የዘፈኑን ድምፅ የዘፈን መሳሪያዎቹም ድምፅ በተሰማ ጊዜ ለጣዖቱ ወድቆ የማይሰግድ ቢኖር ቤቱ ይበርበር፣ የጉድፍ መጣያ ይሁን፣ እርሱም በዚህ በሚነደው በእቶኑ እሳት ይቃጠል ብለህ አዝሃል አሉት። አዎ አዝዣለሁ። ታዲያ ንጉሥ ሆይ ትእዛዝህን ያልተቀበሉ፣ ለአምላክህ ያልተገዙ፣ ለጣዖት ያልሰገዱ ሰዎች እኮ አሉ አሉት። ንጉሡ ተቆጣ። እነማን ናቸው አለ። አንተ ከባቢሎን አምጥተህ በእኛ ላይ የሾምካቸው እነዚህ ዕብራውያኑ ልጆች ሶስቱ ናቸው። እነዚህም ስማቸው ንጉሡ ስም ቀይሮላቸዋል። ሲድራቅ፣ ሚሳቅ፣ አብዱናጎ ይላቸዋል። ስለዚህ እነዚያ ልጆች አይሰግዱም፣ ትእዛዝን አልተቀበሉም አሉት። ተቆጣ ንጉሡ፣ አስጠራቸው። መጡ። ለንጉሡ የሚገባውን ሰላምታ አቀረቡ። እናንተ ደጋጎቹ ወጣቶች፣ ይወዳቸዋል በጥበባቸው፣ እግዚአብሔርም ሞገስ ሆናቸዋላ። እግዚአብሔር ከዮሴፍ ጋር ግብፅ ድረስ ሄዶ በባዕድ ሀገር ላይ እንዳነገሰው፣ እግዚአብሔር ወደ አናብስቱ ጉድጓድ ገብቶ የአናብስቱን መንጋጋ ዘግቶ ለዳንኤል እንዳሰገደ እናውቃለን። ስለዚህ እግዚአብሔር ለእነዚህም ለሶስቱ ወጣቶች በንጉሱ ፊት ክብርና ሞገስ ሰጥቷቸው ነበርና ንጉሱ ይወዳቸዋል። እናንተ ሲድራቅ፣ ሚሳቅ፣ አብዱናጎ ሆይ በውኑ የምሰማባችሁ ነገር እውነት ነውን? ለአምላኬ ላቆምኩት ለጣዖቴ አልሰገዳችሁም? እኔ አሁንም ተዉ ልጆቼ፣ እንደዚህ አታድርጉ።
እኔ የበለጠ ስልጣን፣ የበለጠ ሹመት፣ የበለጠ ክብር እሰጣችኋለሁና የመሰንቆውን፣ የዋሽንቱን፣ የክራሩን፣ የእምቢልታውን፣ የዘፈኑንም ድምፅ በሰማችሁ ጊዜ አሁን ወድቃችሁ እኔ ላቆምኩት ለምስሉ ስገዱ፣ ተገዙ ለአምላኬ አላቸው። ንጉሥ ሆይ፣ እኛ ለዚህ ነገር ዝግጁዎች አይደለንም። እኛ የምናመልከው፣ የምንሰግድለት፣ የምንንበረከክለት አምላካችን በሰማይ አለ። ለእርሱ ብቻ እንሰግዳለን፣ ለእርሱ ብቻ እንገዛለን፣ ለእርሱ ብቻ እንንበረከካለን እንጂ ላቆምኮ ለወርቁ ምስል አንሰግድም ማለት። ልብ በሉ የሃይማኖታቸውን ጽናት። በባዕድ ሀገር ሆኖ እኮ ነው። በንጉሥ ፊት ቆሞ እኮ ነው። በስልጣን እያባበላቸው፣ በሹመት እያባበላቸው፣ በሀብት እያባበላቸው፣ በክብር እያባበላቸው፣ ካልሆነም በስልጣኑም ደግሞ እያስፈራራቸው በእጅ አላሉት። እኛ እኮ ዛሬ ፖለቲከኛው በሹመት፣ ድሃውም በገንዘብ፣ ሌላውም ሌላውም እንታለላለን። ለመሾም፣ ቤት ለማግኘት፣ ገንዘብ ለማግኘት ብለን ብዙዎች በክርስቲያኖች ላይ፣ ብዙዎች በቤተ ክርስቲያን ላይ በጠላትነት ተነስተዋል። እግዚአብሔር ግን ልቡናውን የጎበኘለት ሰው እንደነዚህ ልጆች ሹመቱም ስልጣኑም ሀብቱም ንብረቱም ከእግዚአብሔር የሚገኝ እንጂ ሰው የሚሰጥ አለመሆኑን ያውቃሉና አንሰግድም አሉ። ንጉሱ ፊቱ ተለዋወጠ፣ ተቆጣ። እንዲህም አላቸው፣ እናንተ ልጆች እኔ ላቆምኩት ለወርቁ ምስል ካልሰገዳችሁ ወደዚህ ወደሚነደው ወደ እቶኑ እሳት ምድጃ ትጣላላችሁ፣ ከእጄም የሚያድናችሁ አምላክ የለም። በዚህ በባዕድ ሀገር በዚህ ጣዖት በሚመለክበት በእኔ ግዛት ሌላ አምላክ የለም አለ። እሱ አያውቅም እንጂ እርሱንም ያገነነ ስልጣኑንም ያጸናለት እርሱን ያነገሰ እርሱን የሾመ ነገስታትን የሚያፈልስ ነገስታትንም የሚያስነሳ የሰማይ አምላክ ንጉሠ ነገሥት እግዚአብሔር መኖሩን አላወቀም። ሕፃናቱ ግን ያውቃሉ። ከእጄ የሚያድናችሁ የለም፣ በእሳት ትቃጠላላችሁ ባላቸው ጊዜ እንዲህ አሉት፣ እኛ የምናመልከው አምላካችን ከሚነደው ከእቶኑ እሳት ያድነናል። ባያድነንም እንኳ አንሰግድም። ባያድነንም ሲሉ እግዚአብሔርን ተጠራጥሮ አይደለም፣ አምላክነትን ተጠራጥሮ አዳኝነቱን ተጠራጥሮ አይደለም። ፈቃዱ ቢሆን ጥሪያችን በዚህ በእሳት ተቃጥለን ቢሆን ሰማዕትነትን እንድንቀበል እግዚአብሔር ፈቅዶ ቢሆንም እንኳ አንሰግድም አሉ። ሰማዕታት ይሄንን ነው የሚያደርጉት። ደማቸውን ስለ እግዚአብሔር መንግስት የሚያፈሱት፣ ስለ እግዚአብሔር ብለው መራራ ሞትን የሚቀበሉት የሚበልጠውን ክብር ስለሚያውቁ ነው። ስለዚህ እነዚህ ልጆች ይህን ባሉ ጊዜ ንጉሱ ተቆጣ። የምድጃውን እሳት ከቀድሞ በበለጠ 7 እጥፍ እንዲያነዱት አዘዘ። እነዛ ከለዳውያን ክፉዎቹ ነገር ሰሪዎቹ ደስ አላቸው። እሳቱን የበለጠ አነደዱት። ተቀጣጣይ ነገሮችን እንደነ ቅንጭብ ቁልቋል ያሉትን ጨመሩ። 7 እጥፍ ነደደ። እስከ 40 ክንድ ድረስ ወላፈኑ የሚፋጅ ሆነ። ያን ጊዜ ከሰራዊቱ መካከል ኃያላን ተመርጠው እነዚህን አናንያ፣ አዛርያ፣ ሚሳኤል የተባሉትን ወጣቶች እጅና እግራቸውን አስረው ወደ እቶኑ እሳት ጣሏቸው። እነርሱን የጣሉትን እነዚያን ኃያላን የንጉሱን ሰራዊት የእሳቱ ወላፈን በላቸው። እምርር ኩንትር ብለው ተቃጠሉ። ወገኖቼ ገና የሚወረውሩትን ወላፈኑ ከምድጃ ውጪ ያሉትን በልቶ የሚያቃጥል ከሆነ ታስሮ ወደዛ የተጣሉትማ እንደምን ይተርፋሉ? እግዚአብሔር ግን ድንቅ ኃያል አምላክ ነው። እነዛ ሕፃናት ወደዛ በተወረወሩ ጊዜ እግዚአብሔር ብርሃናዊ መልአኩን ላከላቸው። ቅዱስ ገብርኤል መጣ፣ እስራታቸውን ፈታ። ከእስራታቸው ከፈታ በኋላ እነርሱም ያልታሰሩ ሆኑ። እሳቱንም አቀዘቀዘላቸው። ተፈተውም ከመልአኩ ጋር በእሳቱ በእቶኑ መካከል የሰማይን አምላክ እግዚአብሔርን ማመስገን ጀመሩ። እሳቱ እንደ ቤተ መቅደስ ሆኗቸው እግዚአብሔርን ያመሰግኑ ጀመር። ወገኖች ክርስቲያኖች፣ መከራ ለእኛ ለክርስቲያኖች ጌጣችን እኮ ነው። ክብረ እግዚአብሔር የምናገኝበት። ለካ እሳትም ቤተ መቅደስ ይሆናል። ለካ በእሳት መካከልም እግዚአብሔር ይመሰገናል። ሰውና መላእክት አብረው እግዚአብሔርን አመሰገኑ። ሊቀ መልአኩ ቅዱስ ገብርኤልና አናንያ፣ አዛርያ፣ ሚሳኤል እግዚአብሔርን አመሰገኑ። እነዚህ የታሰሩት በእሳት መካከል የተወረወሩት ተፈተው እግዚአብሔርን ሲያመሰግኑ፣ እነሱን ወደ እሳት የጣሉት ግን ተቃጠሉ። ዛሬም እንዲሁ ነው። ክፉ የሚያስቡ፣ በሐሰት የሚመሰክሩ፣ በሰው ላይ ሴራ የሚያሴሩ፣ ደባ የሚያደቡ የሚጠብቃቸው በቆፈሩት ጉድጓድ መውደቅ ነው። ባዘጋጁት ወጥመድ መያዝ ነው። ጠቢባው እንዲህ ይለናል። ምናልባት ጉድጓድ ለሰው መጀመሪያ እንዲህ ይላል፣ ለሰው ጉድጓድ አትቆፍር፣ ከቆፈርክም አታርቅ፣ ምናልባት አንተ ልትወድቅበት ትችላለህ። ልብ በሉ። ከለዳውያኑ እሳት አነደዱ፣ ምድጃ አዘጋጁ፣ እሳት አነደዱ። በእሳቱ ግን እነሱ ተቃጠሉ፣ እነሱ አረሩ፣ እነሱ ጠፉበት። የእግዚአብሔር ወዳጆች ግን በእሳቱ መካከል ከመላእክት ጋር እግዚአብሔርን ያመሰግናሉ። ዛሬ ወገኖቻችን በሃይማኖታቸው ምክንያት ክር በማሰራቸው፣ በእግዚአብሔር ስም በመጠራታቸው፣ የቤተ ክርስቲያን አባላት በመሆናቸው ተሰደዋል፣ ተፈናቅለዋል፣ ተገለዋል። በስደታቸው፣ በረሃባቸው፣ በመታረዛቸው፣ በመጠማታቸው ግን እግዚአብሔርን ያመሰግናሉ። ሌላ ምንም ፈልጎ አይደለም። ለሃይማኖት ሲሉ ነው። ለእግዚአብሔር ክብር ሲሉ ነው። ሃይማኖት አንተውም ሲሉ ነው። ልብ አይሏችሁም? እነዛ በሊቢያ ባህር ላይ ክራችሁን በጥሱ ሲባሉ አንገታችን ይበጠሳል እንጂ ክራችንስ አይበጠስም ብለው አንገታቸውን ለሰይፍ የሰጡ እነዛ ወጣቶች በባዕድ ሀገር እዛ በክፉ በጨካኞች በአራጆች ፊት አንገታችን ይቆረጥ እንጂ ክራችንን አንበጥስም ብለው አንገታቸውን ሰጥተዋል። ክርስትና እንዲህ ነው። ሃይማኖት እንዲህ ነው። ንጉሱ ታዲያ ተደነቀ። ወደ ምድጃው ሲመለከት አራት ሰዎች በእሳት መካከል እየተመላለሱ እግዚአብሔርን ያመሰግናሉ። እናንተ አለ መኳንንቱን፣ ሶስት ሰዎች አስረን ወደ እሳቱ የጣልን አይደለምን? አሁን ንጉሥ ሆይ 1000 ዓመት ንገስ። ታዲያ የተፈቱ አራት ሰዎች በእሳቱ መካከል ሲዘምሩ ፈጣሪያቸውን ሲያመሰግኑ አያለው። አንዱ እንዲያውም የአማልክትን ልጅ ይመስላል አላቸው። አዎ ንጉሥ ሆይ አሉ። ሁሉም ግራ ተጋቡ። ንጉሡ ወደ እቶኑ እሳት ተጠጋ፣ ወደ ምድጃው ቀረብ አለና እናንተ የአምላክ አገልጋዮች፣ የእግዚአብሔር ባሮች አለ። የአምላክ አገልጋዮች መልአኩን ልኮ ከነዲዱ ከእቶኑ እሳት ያዳናችሁ አምላካችሁ ታላቅ ነው አለ። አምላካችሁ ታላቅ ነው። ክርስቲያን እኮ እንደዚህ ነው። በሕይወት ያስተምራል፣ በድርጊት ያስተምራል። አንትሙ ብርሃኑ ለዓለም፣ እናንተ የዓለም ብርሃን ናችሁ። መልካሙን ስራችሁን አይተው በሰማያት ያለውን አምላካችሁን እግዚአብሔርን እንዲያመሰግኑ ስራችሁ እንዲሁ በሰው ሁሉ ፊት ይብራ ብሎ ጌታችን በማቴዎስ ወንጌል አስተምሮናል። በስራ አስተማሩት፣ በአንደበት አይደለም። ስለ አምላካቸው መስዋዕት ሆኖ በመቅረብ፣ ስለ ሃይማኖታቸው ጸንቶ ወደ እሳት በመጣል፣ በመጨከን፣ በራሳቸው ላይ በመፍረድ፣ እግዚአብሔርን ላለማሳፈር፣ አምላካቸውን ላለማሳፈር ለሃይማኖታቸው የእሳት ራት ሆነው ቀረቡ። ታዲያ አምላካቸውም አላሳፈራቸው። እግዚአብሔርን ተማምኖ እግዚአብሔርን አምኖ ያፈረ ማን አለ? በሰው ፊት የሚክደኝን በሰማያት ባለው በአባቴ ፊት እክደዋለሁ። በሰው ፊት ለሚመሰክርልኝ እኔ ደግሞ በሰማያት ባለው በሰማያዊ አባቴ ፊት በጉባኤ በመላእክት በአጋንንት ጉባኤ ፊት መሰክርለታለሁ ያለ አምላክ ለእነዚህ ልጆች ሲመሰክርላቸው እናያለን። የእግዚአብሔር ባሮች መልአኩን ልኮ ያዳናችሁ አምላካችሁ ታላቅ ነው። ኑ ውጡ፣ ሲድራቅ ሚሳቅ አብደናጎ ሆይ ኑ ከእሳቱ ውጡ አላቸው። መልአኩም አረገ፣ እነርሱም ወጡ። በወጡ ጊዜ ግን ልብሳቸው አልተቃጠለም፣ መጎናጸፊያቸው አላረረም፣ እንዲያውም የጭስ ሽታም የለባቸው። ንጉሡ በዚህ ተደነቀ። በእውነት የእነዚህ ልጆች የሲድራቅ የሚሳቅ የአብደናጎ አምላክ የሁሉ ገዢ አምላክ ነው። ያለ እርሱ አምላክ የለም ማለት ያለ እርሱ አምላክ የለም። እንዲያውም መንግስቱ ዘለዓለም ወምኩናኑኒ ለትውልደ ትውልድ፣ መንግስቱ ለዘላለም ጸንታ የምትኖር ናት፣ ግዛቱም ለልጅ ልጅ ነው። የኔ ስልጣን የኔ ኃይል የማይችል ስልጣን አለው እርሱ። እኔ እሳት አነደድኩ፣ ባሮቹን ወደ እሳት ወረወርኩ፣ እሱ ግን መልአኩን ልኮ አዳናቸው። ከአሁኗ ሰዓት ጀምሮ በእነዚህ በሲድራቅ በሚሳቅ በአብደናጎ አምላክ ላይ የስድብን ቃል የሚናገር ሰው ሁሉ በእሳት ይቃጠላል፣ ቤቱ ይበረበራል። እንዲያውም አለ አዋጅን በአዋጅ ሽር ያለው ከአሁኑ ሰዓት ጀምሮ ሁሉም ሰው ወገኖች፣ አሕዛብ፣ በልዩ ልዩ ቋንቋ የምትናገሩ ሁሉ ከአሁን ሰዓት ጀምሮ ሰማይና ምድርን በፈጠረ ከእሳትን መልአኩን ልኮ ማዳን በማይችል በሚችል ከእሳት ማዳን በሚችል በመልአኩን በሚታደግ በሲድራቅ በሚሳቅ በአብደናጎ አምላክ እመኑ። ለእርሱ የማይሰግድ ለእርሱ የማይንበረከክ እርሱን የማያመልክ ቢኖር ቤቱ ይበረበራል፣ የጉድፍ መጣያ ይሆናል፣ በእሳትም ይቃጠላል ብሎ አዋጅን አወጀ። ሃይማኖታቸውን በመስዋዕትነታቸው አስተማሩ። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች ዛሬ የምስክርነት ቀን ነው። እግዚአብሔር ለወዳጆቹ ሲመሰክር፣ ወዳጆቹ ደግሞ ለአምላካቸው ሲመሰክሩ እግዚአብሔር አምላክ ሶስት ነገሮችን ገልጧል። አንደኛ እነዚህ ወጣቶች ያለማፈር ያለመሸማቀቅ በአላዊ በጣዖት አምላኪ በባዕድ ሀገር በንጉሱ ፊት እኛ የምናመልከው አምላካችን ከሚነደው ከእቶኑ እሳት ያድነናል ብለው በምስክርነት የአምላክን አዳኝነት በማሳየት፣ ሁለተኛ መልአኩን ልኮ እግዚአብሔር የመላእክትን ተራዳኢነት ሲመሰክር፣ ሶስተኛ እግዚአብሔር የልጆቹን ሃይማኖት ተቀብሎ እምነታቸውን ጽናት አይቶ ሲመሰክርላቸው ንጉሱን ሲያሳምን እግዚአብሔር እናያለን። ለዚህ እኮ ነው ሐዋርያው ቅዱስ ጳውሎስ በሃይማኖታቸው የእሳትን አንደበት ቆረጧል፣ የሰይፍንም አንደበት ዘጓል። የእሳቱን ወላፈን ቆረጡት፣ የሰይፉንም አንደበት ዘጉት። ክርስትና እንዲህ ነው። እኛስ እንዴት ነን? የመላእክቱን ተራዳኢነት እንጠቀምበታለን? በሃይማኖታችን የጸናንን አናፍርም። በሰው ፊት ለእግዚአብሔር እንመሰክራለን። በነገስታት ፊት፣ በኃያላን ፊት፣ በአስጨናቂዎች ፊት፣ በእሳት መካከል፣ በመከራ ለእግዚአብሔር መመስከር ያስፈልጋል። አዎ ኢትዮጵያውያን በሰማዕትነት ለማለፍ ለአምላካቸው ለመመስከር ወደኋላ አይሉም። አሳይተዋል፣ አድርገዋል። ቤተክርስቲያን ማቅ በለበሰችበት ጊዜ ማቅ ለብሶ አንገታቸውን ሰጥተዋል። በጥይት ተደብድበዋል። ከስራቸው ተባረዋል። መከራን ተቀብለዋል። እንደዚህ እንደ ሰለስቱ ደቂቅ እግዚአብሔርም በሰማያት ያለፉትን ነፍሳቸውን ይቀበላል። እግር እጃቸውን ያጡትን ደግሞ እግዚአብሔር የበለጠውን በመንግሥተ ሰማያት ያዘጋጅላቸዋል። ስለዚህ አምላካችን አናንያ፣ አዛርያ፣ ሚሳኤልን በሃይማኖት ያጸና መልአኩን የላከላቸው እኛንም በሃይማኖት አጽንቶ በታዳጊ መልአኩ ታድጎን ለመንግስቱ የበቃን ያድርገን አምላካችን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ይቆየን።